የጎፋ ዞን ዘመን መለወጫ በዓል ጋዜ ማስቃላና የኦይዳ የኦአ ማስቃላ በዓልን ምክንያት በማድረግ በጎፋ ዞን ሳውላ ከተማ ታላቅ ህዝባዊ ሩጫ ውድድር በተጀመረበት ወቅት የኢፌዴሪ የህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስቴር ዶክተር ተስፋዬ በልጅጌን ጨምሮ የፌዴራል፣ የክልልና የዞን ከፍተኛ አመራሮች በስፍራው ተገኝተዋል። አመራሮቹ በዚህ ወቅት ባስተላለፉት መልእክት የጎፋ ዞን ዘመን መለወጫ በዓልን ምክንያት ተደርጎ የተዘጋጀው ይህ ታላቅ ህዝባዊ የሩጫ ውድድር በጋራ አብሮነት የመቆም እሴት ማሳያ መሆኑን አብራርተው፣ ሀገራችን ኢትዮጵያ በሁሉም ዘርፍ እምርታን እያስመዘገበች የምትገኝ ከመሆኑ ጋር ተያይዞ የህዳሴው ግድባችንም በድል መጠናቀቁ የአንድነታችን ማሳያ ነው ብለዋል።
በዚህ አካባቢ የጎፋና የኦይዳ ብሔረሰቦች የዘመን መለወጫቸው ጋዜ ማስቃላና የኦአ ማስቃላ ነው የሚባለው። ስለዚህ ጋዜ ማስቃላና የኦ ማስቃላን መነሻ አድርገው አዲሱን ዓመት ወይም የዘመን መለወጫውን የሚያከብሩበት ነው። ኢትዮጵያ በሁሉም ደረጃ ማንሰራራት ጀምራለች። ኢትዮጵያ በሁሉም ደረጃ መነሳት ጀምራለች። የህዳሴ ግድብ በአፍሪካ ግዙፉ ነው። ለእኛ ግን አባይም ከወንዝ በላይ ነው። ህዳሴ ግድብም ከግድብ በላይ ነው። ለእኛ ትርጉሙ ብዙ ነው። ይህን በጋራ እናጠናክራለን፣ በጋራ ከፍ እናደርጋለን የሚል መንፈስ ተይዞ የተፈጸመ ስለሆነ እጅግ በጣም ደስ ይላል።
ታሪካዊ የሚያደርገው በተለይ በአገር ደረጃ የህዳሴ ግድብ አጠናቀን አስመርቀን በዓለም በጣም በአፍሪካም ከፍ ያልንበት ነው። እኛም ደግሞ ለዚህ አካባቢም ይሄ የዞኑን አንድነት ለመፍጠር ዘመን መለወጫ event ኦች አንድ ላይ ተደማምረው መምጣታቸው በጣም ድንቅ ያደርጋል።
ቀጥሎም ደግሞ ሌሎችንም ፕሮጀክቶች እንደምንጀምር ክቡር ጠቅላይ ሚኒስትራችን ያው የኢትዮጵያ መንሰራራት declare ባደረጉበት ሰዓት ላይ የአዲሱ የጎፋ ጋዜ መስቀላና የኦ ማስቃላ የዘመን መለወጫ በሚደረግበት ወቅት ይሄ ታላቅ ሩጫ መደረጉ ትልቅ አስተዋጽኦና እንድምታ አለው የሚል እምነት አለኝ።
በብዙ ፈተናዎች መካከል ያለውን አባይን ገንብቶ ውጤታማ ማድረግ እንድንችል የረዳን ያው የክቡር ጠቅላይ ሚኒስቴራችን በጥበብ የተሞላ የአመራር ስርዓት ነው። ዲፕሎማሲው የነበረው ጫና ይሄንን ማለፍ የቻልነው ጥበብ የተሞላበት አመራር በመሰጠቱ ነው።
የተካሄደው ታላቅ ህዝባዊ የሩጫ ውድድር የህዝብ ለህዝብ የአንድነት ትስስርን ከማጉላት በዘለለ ተተኪ ስፖርተኞችን ከማፍራት ረገድ አይነተኛ ሚና እንዳለው ተናግረዋል።
ስፖርት በራሱ ትልቅ አስተዋጽኦ አለው። ለህብረታችን ትልቅ አስተዋጽኦ አለው። ለሰላማችን ትልቅ አስተዋጽኦ አለው። ለጤንነታችን ትልቅ አስተዋጽኦ አለው እና ዛሬ ልዩ ቀን ነች። ደስ ብሎኛል። በመሳተፍም በጣም ደስ ብሎኛል።
እንደሚታወቁት ከለውጡ በኋላ ክቡር ጠቅላይ ሚኒስትራችን በሀገራችን የስፖርቱን ለማነቃቃት የተለያዩ ስራዎችን ጀምሯል። በተለያዩ አካባቢዎች ላይ አዲስ አበባን ጨምሮ በተለያዩ አካባቢዎች ላይ ከስፖርት ጋር የተያያዙ የተለያዩ ስራዎች እየተሰሩ ይገኛሉ። እግር ኳሳችን ለማነቃቃት በየአካባቢው የትናንሽ ሜዳዎች ተሰርተው በሜዳዎቹ ሰው እየተለማመደ ከዛ ወደ ብሔራዊ ውድድር እንዲያድግ እየተሰራ ነው ያለው።
የዞኑ ማህበረሰብ አንድነት ከማጠናከርም እድገታቸውንም ከማፋጠን አንጻር መገናኘቱ መቆራኘቱ አንድነት ኃይል ስለሆነ በዚህ አንድነት ትልቅ ውጤት ይመጣል የሚል እምነት አለኝ ማለት ነው።
ኢትዮጵያዊ አንድነታችን፣ ፍቅራችን፣ መተሳሰር፣ የጋራነት፣ አብሮነት ስሜትን የሚያጎላ ነው። ሌላው አካባቢውን ገጽታ የሚያስተዋውቅ ነው። የምታዩት ነው። ይሄ አካባቢ በተፈጥሮ ሀብት የከበረ ነው። ጥቅጥቅ ደኖች ያሉበት ነው። ይሄንን ሰው እንዲያውቀው እንዲረዳው።
ዞኑ እንግዲህ እንደ በአትሌቲክሱም እንደገና በተለይ በጣም ትልቅ potential በመረብ ኳስ አለው፣ በአትሌቲክሱ አለው፣ በእግር ኳሱም ትልቅ potential አለው። ከዚህ ቀደም በሀገር ደረጃም ተሳትፎ ያደረጉ ከሀገር ውጭም የሚጫወቱ ተጫዋቾችን ያፈለቀበት ነው። እንደምታዩት በዚህ አሁን ብዙ ወጣቶች የተሳተፉ ስለሆነ ይህንን አጠናክሮ በመቀጠል ለዛሬ ለተሳትፎ ብቻ ሳይሆን የቀን በቀን እለት በእለት ተሳትፎ ቢደረግ ይህን potential ተጠቅሞ ለአካባቢም ለአገርም ትልቅ አስተዋጽኦ ይኖራል የሚል እምነት አለ።
ውድድሩ የተካሄደው የፋን ኢትዮጵያ ትሬዲንግ ከጎፋ ዞን ጋር በመተባበር ሲሆን፣ የፋን ኢትዮጵያ ትሬዲንግ መስራችና ስራ አስኪያጅ አትሌት ፋንቱ ሜጌሶ በዚህ ወቅት ባስተላለፈችው መልእክት የተጀመረው የሩጫ ውድድር ለሚቀጥሉት 5 ዓመታት በተከታታይ የሚካሄድ መሆኑን በመግለጽ ለጎፋ ዞንና ለኦይዳ ሕዝብ ያላትን መልካም ምኞት ገልጻለች።
ጋዜ መስቀለን የዓለም ዩኔስኮ ላይ የምናስመዘግባለን ብሎ እንትን እያደረጉ ነው ያሉት። እኛም ደግሞ እንደ ፋን ኢትዮጵያ ይሄ ሩጫ በጣም በቀጣይ ጊዜ ከዚህ ጊዜ አይታችሁ ከሆነ ከጊዜ ጊዜ እየተሻሻለ የመጣበት ሁኔታ አለ። የውድድሩ quality ም ሆነ ይዞታም። ስለዚህ ቀጣይ ጊዜ እኛም ይህን ውድድር በጊዜ ተዘጋጅተን ከዚህ በበለጠ ሁኔታ እንዲሁም አጎራባች አገራቶች ላይ የሚገኙ elite አትሌቶች መጥቶ የሚሳተፉበትን፣ professional አትሌቶች የሚሳተፉበት ሩጫ አድርገን international አድርገን ለመስራት ትናንት እንግዲህ ከሳውላ አስተዳደር ጋር ተፈራርመናል።
አመራሮቹ ለፋን ኢትዮጵያ ትሬዲንግ መስራችና ስራ አስኪያጅ አትሌት ፋንቱ ሚጌሶ ያላቸውን ልባዊ ምስጋና አቅርበዋል።
የኢትዮጵያ ባንዲራ ከፍ ብሎ እንዲውለበለብ፣ ኢትዮጵያ በዓለም መድረክ ከፍ ብላ እንድትታይ ካረጉ ማህበረሰቦች ውስጥ የመጀመሪያዎቹ ወይም ግንባር ቀደሞቹ አትሌቶች ናቸው። ከነዚህ አትሌቶች ውስጥ አንዷ ፋንቱ ናት። ፋንቱ እጅግ በጣም ድንቅ፣ ታታሪ፣ ጎበዝ አትሌት ናት። ፋን ኢትዮጵያና የፋን ኢትዮጵያ መስራችና ስራ አስኪያጅ አትሌት ፋንቱ መጌሶንም በጣም ያከበርኳት፣ በጣም እናከብራታለን፣ እንወዳታለን።